አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ሀቂቶ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ከሰሃባ ታሪክ አሊ ኢብን አቢ ጣሊብ ረዲየላሁ ዐንሁም ክፍል 2 እንቀጥላለሁኝ። ቢስሚላ። የመጀመሪያው መስዋዕት ከፋይ። ቁረይሾች ነቢዩ ሰለላሁ ዐለይሂ ወሰለምን ለመግደል በተነሱ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ለመሰደድ ፈለጉና አሊ እርሳቸውን ተመስለው በእርሳቸው መኝታ ላይ እንዲተኙ አዘዛቸው። ምንም እንድትፈራ ፈጽሞ የሚጎዳህ ነገር የለም አሏቸው። አሊ ይህንን አስመልክተው ሲናገሩ በዚያች ሌሊት እንደተኛሁት አይነት አስደሳች እንቅልፍ አላየሁም ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዳዎቻቸውን ሳይመለስ ጉዞን እንዳያደርጉ አሊን አስጠንቅቀዋቸዋል። አሊም የታዘዙትን በተገቢው ሁኔታ አሳኩ። የታዘዙትን ጉዳይ ካሳኩ በኋላ ወደ ሚና ጉዞ ጀመሩ። የአላህ መልእክተኛ መዲና ከመድረሳቸው አስቀድመው አሊ መዲና ደረሱ። የእርሳቸውን መምጣት ከመዲና ነዋሪዎችና ከሌሎች ስደተኞች ጋር አብረው መጠበቅ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲደርሱ ሰይድ አሊ እግራቸውን እንዳመማቸውና መንቀሳቀስ እንደተሳናቸው ነገሯቸው። ቁባ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኙ። ነቢዩ ሰለላሁ ዐለይሂ ወሰለም አየዋለሁ ብለው አልጠበቁም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መጡና እግራቸውን ዳብሰው ሲጨርሱ አሊ ቀጥ ብለው መራመድ ቻሉ። አሊ ሰማዕታት ሁነው እስኪሞቱ ድረስ እግራቸው አንዳችም ጉዳት ነክቷቸው አያውቅም። የበድር ጦርነት። በበድር ጦርነት ወቅት አሊ ከሙስሊሞች ጋር ተሰልፈው ነበር። ከጠላት ወገን ብቻ ለብቻ ለመግጠም በሚል ኡትባ ኢብን ረቢዓና ሸይባ ኢብን ረቢዓና አልወሊድ ኢብን ኡትባ ቢን ረቢዓ ወደፊት መጡ። ከሙስሊሙ ወገን ደግሞ ሶስት አንሳሮች መጡ። ኡትባና አብረውት ያሉት ግን ከሙሃጅር ከስደተኞች የሆኑ ሙስሊሞች እንዲገጥሟቸው ጠየቁ። በዚህ መሰረት አቡ ኡበይዳ ኢብን አልሐሪሲ፣ ሐምዛ ቢን አብዱል ሙጠሊብ እና አሊ ቢን አቢ ጧሊብ እንዲገጥሟቸው ነቢዩ ሰለላሁ ዐለይሂ ወሰለም አዘዙ። አሊና ሐምዛ ዑትባንና አልወሊድን ጨረሷቸው። አቡ ኡበይዳና ሸይባ ደግሞ በያዙት ሰይፍ ተመሸላለቁና ተጎዳዱ። አሊና ሐምዛ ተንደርድረው መጥተው ሸዓብን ገደሉት። አቡ ኡበይድን ተሸክመው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ክፍል ውስጥ አስቀመጡት። ነቢዩ ሰለላሁ ዐለይሂ ወሰለም እያስታመሙት ሳለ በእኔ ተደስተዋልን የአላህ መልእክተኛ ሆይ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አለቀሱና እንዲህ አሉ። አላህ ሆይ አቡ ኡበይዳ መደሰቴን መስክርልኝ አሉ። የኡሁድ ጦርነት። የኡሁድ ጦርነት ወቅት አሊ ቢን አቢ ጧሊብ የቀኝ ክንፍ መሪ ነበሩ። ሐምዛ ቢን አብዱል ሙጠሊብ በወቅቱ የሙሽሪኮች ባንዲራ ያነገበውን ሰው ለመግደል በጣም ጓጉቶ ነበር። ባንዲራ አንጋቢው ተመቶ ከተጣለ የሙሽሪክ ሰራዊት እንደሚበተን ተረድተዋል። ሙሽሪኮች ባንዲራቸውን በየተራ ይሸከሙ ዘንድ 11 ግለሰቦች አዘጋጅተው ነበር። ሐምዛ ሰልፋቸው ውስጥ ገብቶ ትርምስምሳቸውን አወጣው። ባንዲራውን ከሚሸከሙት ውስጥ አራቱን ገደላቸው። አምስተኛው ሊገድል ሲል አሊ ተመለከቱና እንዲተውላቸው ነገሩት። እርሳቸው ሄዱና በያዙ ሰይፍ ቀሉት። ከእርሱ በኋላም ሌሎች ሁለት ሙሽሪኮችን ገደሉ። በወቅቱ 40 ግለሰቦች በሰሩት ጥፋት ሙስሊሞቹ ወደ ኋላ ማፈግፈግ ሲጀምሩ ሰይድ አሊ ሀያዎቹ ጎን ቆመው ረሱል ሰለላሁ ዐለይሂ ወሰለም ጥቃት እንዳይደርስባቸው የመከላከል ፍልሚያ አደረጉ። በዚያ ብዙ የሰውነት ክፍላቸው ሊቆስል ችሏል። በዚህ ጦርነት ወቅት እነዚህ 40 ግለሰቦች የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝን በመጣሳቸው ምክንያት ሙስሊሞች ተሸንፈዋል። ኡማው በአጠቃላይ የእርሳቸውን ትዕዛዝ ከጣሰ እንዴት ሊሆን ነው?
የኸንዲቅ ጦርነት። በዚህ ጦርነት ወቅት ሙስሊሞች ከምሽጉ አጠገብ ቆመው ከሙሽሪኮች ጋር ተፋጠው ነበር። የሙሽሪክ ወገን የሆነና አምር ቢን ዊድ የተባለ ግለሰብ ወደፊት ተነጥሎ ለመውጣት ብቻ ለብቻ የሚገጥመው ካለ ይጠይቅ ጀመር። ከሙሽሪክ ፈረሰኞች ውስጥ ጀግና ተዋጊ ነበረ። ማንም መልስ የሰጠው የለም። አሊ ቢን አቢ ጧሊብ ተነሱና ያላህ መልእክተኛ ሆይ፣ እኔ ልፋለመው አሉ። በወቅቱ የ28 ዓመት ወጣት ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም አሊ ተቀመጥ፣ ይህ እኮ አምር ቢን ዊድ ነው አሏቸው። አምር ሙስሊሞችን እያጣጣለ ፈከራውን ቀጠለ። አሊ አሁንም ተነስተው ቢጎተጎቱ ረሱል ሰለላሁ ዐለይሂ ወሰለም እንዲቀመጡ አዘዟቸው። አምር ቢን ዊድ ማንም ሰው ወደ እርሱ አለመጠጋቱን ሲያይ ጉራት ተሰማውና እናንተ ፈሪዎች አለ። አሊ በድጋሚ የተነሱና ረሱልን ሰለላሁ ዐለይሂ ወሰለም ለመኗቸው። ወደ እርሱ ሂደው ለመግጠም ፍቃድ ጠየቋቸው። ብልሽ ሂድለት አሏቸው። በልሽ ሂድለት አሏቸው ረሱል ሰለላሁ ዐለይሂ ወሰለም። አሊ ቢን አቢ ጧሊብ ሰውየውን ለመፋለም ወጡ። ማነህ አንተ ደግሞ አለ አምር። እኔ አሊ ቢን አቢ ጧሊብ ነኝ። አምርም አባትህ ወዳጀ ነበር፣ እኔ አንተን መጋደል አልፈልግም አለ። አሊም እኔ ግን አንተን መግደል እፈልጋለሁ አሉት። ቀጠሉና ሁለት ምርጫዎችን እሰጥሃለሁ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖርና
ሁለት ምርጫዎችን እሰጥሃለሁ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖርና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ያለበለዚያ አንገትህን እቀላሃለሁ አሉት። አምር በአንድ ጊዜ ደሙ ፈላ፣ ንዴቱ ጣራ ነካ። ሰይፉን መዞ አንድ አሊ ላይ ሲሰነዝር አሊ መክተው መለሱ። ፍልሚያ ጀመሩ። አቧራ እስኪቦን ድረስ ኃይለኛ ፊልም አደረጉ። ሰሃቦች ምን እየተደረገ እንደሆነ መለየት እስኪሳናቸው ድረስ አቧራው ወነነ። አሊ አላሁ አክበር ብለው ጮሁ። ሰሃቦች ዑመር ቢን ዊድ በሕይወት ያለ ስለመሰላቸው ወደ እነርሱ አልተጠጉም። አቧራው ገለል ሲል አሊ ቢን አቢ ጧሊብ የአምርን ጭንቅላት አንጠልጥለው መጡና ረሱል ሰለላሁ ዐለይሂ ወሰለም ፊት ጣል አደረጉት። የአምር ቢን ዊድ ጥሩር በአረቦች ዘንድ የታወቀ ስለነበር ሰሃቦች ለምን የአምርን ጥሩር ይዘው እንዳልመጡ አሊን ሲጠይቋቸው የአላህ ጠላት ወደቀ፣ ነውሩም ተጋለጠ። አላህ ሱብሓነሁ ወተዓላ እንዳይጠይቀኝ ነውሩን ይዞ መምጣት አሳፈረኝ። ስለዚህ ጭንቅላቱ የገዢ ተመለስኩ ይዤ ተመለስኩ አሉ። የሆድድ ስምምነት። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞችና ሙሽሪኮች መካከል የተደረገው ይህ ስምምነት በፍጹም የስፍር ዘንድ አሊን አዘዟቸው። አሊ ሆይ፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ብለህ ጻፍ። ከሙሽሪኮች ወገን የሆነ ሱሀይል እጅግ በጣም ሩህሩህ በጣም አዛኝ በሆነው የሚለውን አናውቅም ሲል ተቃወመ። ረሱልም ሰለላሁ ዐለይሂ ወሰለም አሊ ሆይ፣ እርሱን ሰርዝና አላህ ሆይ አንተ ስም ሙሐመድ የአላህ መልእክተኛ ፈጽሞ ስምምነት ብለህ ጻፍ አሉ። ሱሀይም መልሶ የአላህ መልእክተኛ መሆንህን ብናውቅ ኑሮማ በተከተልንህ ነበር። ይልቁንም ሙሐመድ የአብዱላህ ልጅ የፈጸመው ስምምነት ተብሎ ይጻፍ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አሊ የጻፉትን እንዲሰርዙ አዘዟቸው። አሊም ወላሂ አልሰርዝም ሲሉ ተቃወሙ። ነቢዩም ሰለላሁ ዐለይሂ ወሰለም አሊ የጻፉትን የቱ ጋር እንደሆነ እንዲያሳዩቸው ጠየቁና እርሳቸው ሰረዙት። የኸይበር ጦርነት። በዚህ ጦርነት ወቅት የሙስሊሙ ሰራዊት ብዛት 1400 ሙጃሂድ ነበር። በተቃራኒ ጎራ የተሰለፉት የአይሁዳውያን ደግሞ በደንብ የታጠቁ 10,000 ሰዎች ይገኙበት ነበር። ማንም ሊደርስበት በማይችልና ከኮረብታ በላይ በሰሩት ምሽግ ውስጥ አድፍጠው ይጠባበቃሉ። በእነዚህ ምሽግ ውስጥ አንድ ዓመት ያህል የሚሆናቸውን ትጥቅና ስንቅ አከማችተው ነበር። ሙስሊሞች ካደረጓቸው ጦርነቶች ውስጥ እንዲህ አይነት ከባድ አስቸጋሪ ጦርነት ገጥሟቸው አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም የኸይበርን ምሽግ 13 ቀናት ያህል ከበው ቆዩ።
በወቅቱ የነስር ህመም ስላስቸገራቸው አቡበከር አልሰዲቅ ባንዲራ አስይዘው ላኳቸው። ምሽጉን ግን መክፈት አልቻሉም። ውድና የተከበራችሁ የቻናል ቤተሰቦች፣ ኢንሻአላህ በቀጣይ በሌላ በክፍል 3 እንገናኛለን። Like፣ share፣ subscribe ማድረግ አበረታቱ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።